ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 27 ቀን 2017 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ መረጃ ጥንቅራችን አምባሳደር ታዬ አጽቀሥላሴ ሳህለወርቅን በመተካት የኢፌዴሪ አምስተኛ ፕሬዝዳንት ሆነው መሾማቸውን፣ በዶክተር ደብረጽዮን የሚመራው የህወሓት ቡድን በአቶ ጌታቸው ረዳን ጨምሮ 13 የጊዜያዊ አስተዳደር ባለስልጣናት ምትክ አዲስ ሹመት ሰጥቻለሁ ማለቱን፣ እንዲሁም ትናንት ማታ በአዲስ አበባ ላይ ንዝረቱ የተሰማውና በአዋሽ ፈንታሌና አካባቢው ጉዳት ያደረሰው የመሬት መንቀጥቀጥ ስጋት መፍጠሩን የተመለከቱ መረጃዎችን ጨምሮ ሌሎች ይዘናል። አብራችሁን ቆዩ። በቅድሚያም አምባሳደር ታዬ አጽቀሥላሴ ሳህለወርቅን በመተካት የኢፌዴሪ አምስተኛው ፕሬዝዳንት ሆነው ተሾሙ። እስከ ዛሬ ድረስ የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው እያገለገሉ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በመሆን ሳህለወርቅ ዘውዴን ተክተው ተሹመዋል። ዛሬ በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይ አምባሳደር ታዬ ያለምንም ተቃውሞ በአምስት ድምፀ ታቅቦ በአብላጫ ድምፅ ሹመት ጸድቆላቸው በምክር ቤቱ ፊት ለፊት ቃለ መሐላ ፈጽመዋል። በኢትዮጵያ ታሪክ የመጀመሪያዋ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ የስራ ዘመናቸው መጠናቀቁን ተከትሎ ከ6 ዓመታት የስራ ቆይታ በኋላ በአምባሳደር ታዬ ተተክተዋል። አምባሳደር ታዬ የኢፌዴሪ ፕሬዝዳንት ሆነው ከመሾማቸው ከወራት በፊት ከአቶ ደመቀ መኮንን የተረከቡትን የውጭ ጉዳይ ሚኒስትርነት እየሰሩ እንደሚገኙም ይታወቃል። ጥቅምት አጋማሽ 2011 የኢትዮጵያ አራተኛ ርዕሰ ብሔር ተደርገው የተሾሙት ሳህለወርቅ ዘውዴ በዛሬው ዕለት በተካሄደውና የሕዝብ ተወካዮችና የሚኒስትሮች ምክር ቤት የጋራ መክፈቻና የመሰናበቻ ንግግር ሳያደርጉም ቀርተዋል። የመጀመሪያው የኢትዮጵያ ፕሬዝዳንት ከነበሩት ዶክተር ነጋሳ ጊዳዳ፣ ከመቶ አለቃ ግርማ ወልደ ጊዮርጊስና አቶ ሙላቱ ተሾመ በኋላ አራተኛ ርዕሰ ብሔር በመሆን ሲያገለግሉ የቆዩት ሳህለወርቅ ዘውዴ የመጀመሪያዋ የሴት ርዕሰ ብሔርም ነበሩ።
ከዚህ በመቀጠል ክብርት የቀድሞ ፕሬዝደንት ሳህለወርቅ ዘውዴ እዚህ ፊት ቀርበው ሕገ መንግስቱን አዲስ ለተሰየሙት ፕሬዝደንት ታዬ አጽቀሥላሴ እንዲያስረክቡ እጠይቃለሁ። ክብርት ፕሬዝደንት፣ የቀድሞ ፕሬዝደንት ሳህለወርቅ ዘውዴን ለሰጡት አገልግሎት ሁሉ እጅግ አድርገን እናመሰግናለን። በዚሁ እናሰናብታለን።
በዶክተር ደብረጽዮን የሚመራው የህወሓት ቡድን በአቶ ጌታቸው ረዳን ጨምሮ 13 የጊዜያዊ አስተዳደር ባለስልጣናት ምትክ አዳዲስ ሹመት ሰጥቻለሁ አለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን አስታውቋል። በቅርቡ ጉባኤ ያደረገው ይህ የህወሓት ቡድን በጉባኤው ባልተሳተፉ አመራሮች ምትክ አዳዲስ ሹመቶችን ሰጥቷል። ዶክተር ደብረጽዮን ገብረ ሚካኤል በሊቀመንበርነት የሚመሩት ህወሓት ቡድን ዛሬ መስከረም 27 ቀን 2017 ባደረገው የማዕከላዊ ኮሚቴ ስብሰባ ህወሓትን ወክለው በትግራይ ጊዜያዊ አስተዳደር ያሉ ባለስልጣናትን ከኃላፊነታቸው እንዲወርዱ መወሰኑን ይፋ አድርጓል። በጊዜያዊ አስተዳደሩ 50 ሲደመር 1 ድርሻ እንዳለው የገለጸው የህወሓት ቡድኑ ህወሓትን ወክለው በጊዜያዊ አስተዳደሩ ካቢኔ፣ የዞን አስተዳደርና ኤጀንሲዎችና ኮሚሽኖች ያሉ ባለስልጣናትን መቀየሩን አስታውቋል። በዚህም መሰረት የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ እንዴትና በማን ይተካሉ የሚለው ከፌዴራል መንግስቱና ከሚመለከታቸው አካላት በመግባባት ይፈጸማል ሲል ህወሓት ዛሬ ባወጣው መግለጫ ይፋ አድርጓል። ከዚህ በተጨማሪም አቶ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ህይወት፣ ዶክተር ጎሆስ ጎደፌ ጨምሮ ሌሎች በህወሓት ውክልና ወደ ጊዜያዊ አስተዳደር የገቡ ባለስልጣናት ማውረዱን የገለጸው የፓርቲው መግለጫ በምትካቸው ደግሞ እነ ዶክተር አብርሃም፣ አቶ አማኑኤል አሰፋ፣ ዶክተር ፍስሐ ሀፍተ ጽዮንና ሌሎች ግለሰቦችን መሾሙንም ጠቅሷል። በዚህ ጉዳይ በአቶ ጌታቸው ረዳ የሚመራው ቡድን ይህ ዜና እስከተጠናቀረበት ጊዜ ድረስ ያለው ነገር ባይኖርም ባለፈው ሳምንት በተደጋጋሚ በሰጣቸው መግለጫዎች በነ ደብረ ጽዮን ገብረ ሚካኤል ቡድን ሲያስጠነቅቅ ሰንብቷል። በቅርቡ በክልሉ ጊዜያዊ አስተዳደር በኩል በተሰጠ መግለጫ ደግሞ በነ ደብረ ጽዮን የሚመራው ቡድን መፈንቅለ መንግስት ሊያደርግብኝ ነው ማለቱ የሚታወስ ነው። ትናንት ማታ አዲስ አበባ ላይ ንዝረቱ የተሰማውና በአዋሽ ፈንታሌና አካባቢው ጉዳት ያደረሰው የመሬት መንቀጥቀጥ ስጋት ፈጥሯል። በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ ከ2 ሳምንት በላይ እንደሆነውና ትናንት ምሽት 2 ሰዓት ከ10 ገደማ በሬክተር ስኬል 4.9 የተመዘገበበት እስከ አዲስ አበባ ድረስ ንዝረቱ መሰማቱም ተገልጿል። የትናንቱ መንቀጥቀጥ የተወሰኑ ቤቶች እንዳፈረሰ፣ መሬትን እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ እንደገቡ በአዋሽ ፈንታሌና አካባቢው የሚገኙ ነዋሪዎች ገልጸዋል። እሁድ ምሽት እስከ አዲስ አበባ ድረስ ንዝረቱ የተሰማው የመሬት መንቀጥቀጥ የተከሰተበት የአፋር ክልል አዋሽ ፈንታሌ ወረዳ ከ700 በላይ በከሰም ግድብና ፈንታሌ ተራራ አካባቢ የነበሩ ነዋሪዎችን አስቀድመው ወደ ሌላ ቦታ ማዘዋወሩን አስታውቋል። የትናንቱን ጨምሮ ባለፉት 2 ሳምንታት በአካባቢው በተከሰተው ተደጋጋሚ የመሬት መንቀጥቀጥ ትምህርት ቤቶችና መስጊዶችን ጨምሮ በአራት ቤቶች ላይ ጉዳት መድረሱን የወረዳው አስተዳደር እንደነገሩት በመጥቀስ ቢቢሲ ዘግቧል። የአዋሽ ፈንታሌ ወረዳ ዋና አስተዳዳሪ አቶ አባ ሀባ ሁሴን የተናገሩት የመሬት ነውጥ መጠኑ ሰፋ ያለና አስደንጋጭ እንደነበረም አክለዋል። የመሬት መንቀጥቀጡ በተከሰተበት ሰዓትም በወረዳው በሚገኙ ፈንታሌ ተራራ አካባቢ ላይ ከፍተኛ ድምፅና ፍንዳታ ተሰምቶ እንደነበር የወረዳው አስተዳዳሪ ጨምረው ገልጸዋል። የአሜሪካ መንግስት ኦፊሴላዊ የመሬት መንቀጥቀጥ ድረገጽ አሁናዊ መረጃ በሚያደርስበት ገጹ መተሃራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቆ በአካባቢው ምሽት 2 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ርቀትም ጥልቀት ነበረውም ብለዋል። የመሬት ንዝረቱ በደሴ መስመር እስከ ኮምቦልቻ በአዲስ አበባ በርካታ መንደሮች የተሰማ ሲሆን ገርጂ፣ 20 ሲኤምሲ፣ ቦሌ አራብሳ፣ የካባዶ፣ ሰሚትና ሌሎች አካባቢዎች ያሉ ነዋሪዎች የመሬት ንዝረት እንደተሰማቸውም ተናግረዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኃይል አቅርቦት የተቋረጠበት የኢትዮ ጅቡቲ ባቡር ከጅቡቲ ኃይል ወስዶ አገልግሎት መጀመሩ መገለጹን፣ የቆይታ ጊዜያቸው ሊጠናቀቅ ከ5 ወራት ያላነሰ ጊዜ የቀረው የሀገራዊ ምክክር ኮሚሽን የአገልግሎት ጊዜው ከተራዘመ እንደሚቀጥል ማስታወቁን የተመለከቱ መረጃዎችን ይዘናል። እያሱ በለጠ እንደሚከተለው ያስደምጠናል።
የቆይታ ጊዜው ሊጠናቀቅ ከ5 ወራት ያነሰ ጊዜ የቀረው የሀገራዊ ምክክር ኮሚሽን የአገልግሎት ጊዜው ከተራዘመ እንደሚቀጥል አስታወቀ። በአዋጁ መሰረት ለ3 ዓመት የስራ ጊዜ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰጠው ጊዜ ሊጠናቀቅ 5 ወራት ያልሞላ ጊዜ እንደሚቀረው ተገልጿል። በማቋቋሚያ አዋጁ ላይ ተደንግጎ እንዳለው ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኮሚሽኑ ምክር ቤቱ ጊዜውን የሚያራዝምለት ከሆነ እንደሚቀጥል የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ እንደነገሩት በመጥቀስ አሃዱ ሬዲዮ ዘግቧል። በዚህም ከተሰጠው 3 ዓመታት ውስጥ የቀረው ጊዜ ከ5 ወራት እንደማይበልጥ የገለጹ ሲሆን በቀሩት ወራት ተሳታፊ ለይቶ በተጠናቀቀባቸው ክልሎች ላይ አጀንዳ የማሰባሰብ ሂደቱን አጠናክሮ እንደሚቀጥል ገልጸዋል። የኮሚሽኑ ቃል አቀባይ አክለውም ባሉት ጊዜ ውስጥ በአማራና ትግራይ ክልሎች ሁኔታዎች አመቺ ሲሆኑ በፍጥነት ወደ ስራ ለመግባት እየተሰራ መሆኑን አንስተዋል። ለ3 ዓመታት ገደማ የቆየው ኮሚሽኑ የቆይታ ጊዜው የሚራዘምለት ከሆነ የበጀት ሁኔታ በምን መልኩ ነው የሚቀጥለው ብሎ የቀረበላቸው ቃል አቀባዩ የበጀት ምንጩ ሁለት መሆኑን አንስተው ከህዝቡ የሚገኘው ገንዘብ በመንግስት የሚመደበው ሲሆን ሁለተኛው ደግሞ ከዓለም አቀፍ ተቋማት የሚገኝ መሆኑን አስረድተዋል። በዚህ መሰረት ኮሚሽኑ የስራ ዘመኑ የሚራዘም ከሆነ ተያይዞ የሚነሳ ይሆናል ብለዋል። በኢትዮጵያ የተፈጠረው ፖለቲካዊ ችግር በምርጫ ብቻ የሚፈታ እንዳልሆነ በመታመኑ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265 2014 ሆኖ በህዝብ ተወካዮች ምክር ቤት ጸድቆ መቋቋሙ የሚታወስ ነው።
የኃይል አቅርቦት የተቋረጠበት የኢትዮ ጅቡቲ ባቡር ከጅቡቲ ኃይል ወስዶ አገልግሎት መጀመሩ ተገለጸ። የኢትዮ ጅቡቲ ባቡር ኤሌክትሪክ ኃይል ተሸካሚ መስመር ተዘርፎ ችግር ቢገጥመውም ከጅቡቲ ኃይል ተወስዶ የትራንስፖርት እንቅስቃሴ ማስቀጠሉን የኢትዮ ጅቡቲ ምድር ባቡር አስታውቋል። ከቆቃ ሁርሶ የተዘረጋው 230 ኪሎ ቮልት ጥምር ኃይል ማስተላለፊያ መስመር በአፋር ክልል አዋሽ ፈንታሌ ወረዳ አዋሽ አካባቢ በኃይል ተሸካሚ ምሰሶ ተሰርቆ አገልግሎት በመቋረጡ ከጅቡቲ ኃይል ተወስዶ እንቅስቃሴው ዳግም እንዲጀምር መደረጉ ተገልጿል። የኢትዮ ጅቡቲ የምድር ባቡር Chief Technical Officer አቶ ዳንኤል ኃይለ ሚካኤል 230 ኪሎ ቮልት ጥምር ኃይል አስተላላፊ መስመሮች በተደጋጋሚ ዘረፋ እያጋጠማቸው መሆኑን ተናግረዋል። የአይሻ አካባቢ ለጅቡቲ ቅርብ በመሆኑ መስመሩን ከጅቡቲ ጋር በማገናኘት ኃይል እንዲያገኝ መደረጉን የተናገሩት አቶ ዳንኤል የኃይል መስመሩ ወዲያውኑ አገልግሎት መስጠት መጀመሩን ገልጸዋል። የጅቡቲ ኤሌክትሪክ ኃይል የተገኘው ለጅቡቲ ቅርብ ከሆነችው አይሻ ነው ያሉት አቶ ዳንኤል ችግሩ ያጋጠመው በሌሎች አካባቢዎች ቢሆን ኖሮ መስመሩ ተመልሶ ስራ እስኪጀምር ከመጠበቅ ውጭ ሌላ አማራጭ እንደማይኖር አስረድተዋል። ባቡሩ ግልጋሎት የሚሰጠው በአማራጭ ኃይል መሆኑን ገልጸው ነገር ግን እንደ ዋና የመስመር ኃይል ጥራት እንደማይኖረውና አንዳንድ ጊዜ የቮልቴጅ ከፍና ዝቅ ማለት ሊያጋጥም እንደሚችል አስረድተዋል። ይህም የሚሆነው የኤሌክትሪክ ዝርጋታው ለባቡር ተብሎ የተሰራ ባለመሆኑ እንደሆነና እንቅስቃሴ ቢቋረጥ ኖሮ በደቂቃ 4500 ብር ገቢ እንደሚታጣና በደንበኞች ላይ ከፍተኛ እንግልት ይፈጠር ነበር ማለታቸውን ሪፖርተር ዘግቧል። እስራኤል የጦርነቱን አንድ ዓመት መድፈኗን አስመልክቶ በጋዛና ሊባኖስ ጥቃት ፈጸመች። እስራኤል ቀጠናውን እያመሰ የሚገኘው ጦር መነሻ ነው የሚባለውን የሐማስን ጥቃት አንደኛ ዓመት በምትዘክርበት ቀን በጋዛና በሊባኖስ ጥቃት መፈጸሟ ተሰምቷል። የእስራኤል መከላከያ ኃይል ትላንት ሊባኖስ ቤይሩት የሚገኙ በርካታ የሄዝቦላ የደህንነት ቀጠናዎችና የመሳሪያ ማከማቻዎችን መምታቱን ገልጿል። በሊባኖስ ዋና ከተማ ቤይሩት ከፍተኛ ድምጽ ያለው ፍንዳታ ተሰምቷል የሚለው የቢቢሲ ዘገባ ይህ የሆነው የእስራኤል ጦር በአካባቢ ያሉ ሰዎች ለቀው እንዲወጡ ማሳሰቢያ ከሰጠ ከሰዓታት በኋላ መሆኑን ጠቁሟል። እስራኤል በሊባኖስ የምታደርገውን ጥቃት አጠናክራ የቀጠለች ሲሆን ትላንትና እሁድ ምሽት በተፈጸመው ጥቃት የቤይሩት ሰማይ በቃጠሎና በጭስ ታፍኖ ታይቷል። በተያያዘ ዜና የሊባኖስ ሄዝቦላ በሰሜናዊ እስራኤል በፈጸመው ጥቃት 10 ሰዎች መቁሰላቸው ተሰምተዋል። የእስራኤል የአምቡላንስ አገልግሎት እንደገለጸው በሀይፋና ሪቢያስ ከተሞች ሄዝቦላ በሰነዘረው የሚሳኤል ጥቃት 10 ሰዎች ቆስለዋል። ሄዝቦላ ወደ እስራኤል የተኮሳቸው ሚሳኤሎች በአካባቢው የሚገኝ አንድ ምግብ ቤት፣ መኖሪያ ቤትና አውራ ጎዳና መጥቷል ሲል የእስራኤል መከላከያ ገልጿል። የፍልስጤሙ ሐማስ ልክ የዛሬ ዓመት በእስራኤል ምድር ባደረሰው ጥቃት 1200 እስራኤላውያንን ገድሎ 250 ገደማ ሰዎች አግቶ መውሰዱ ከተዘገበ በኋላ እስራኤል አጸፋዊ እርምጃ በሚል ከአየር እስከ ምድር ጦር ጋዛን ስትደበድብ ዓመት ደፍናለች። የእስራኤል ጦር ባለፈው አንድ ዓመት ጥሩ እንዲሁም እስራኤል ላይ የደረሱ ጉዳቶችና እሱን ለመበቀል በወሰዳቸው እርምጃዎች ዙሪያ በአጋራው መረጃ የጋዛው ጦርነት ከተጀመረ ወዲህ የሞቱ እስራኤላውያን ወታደሮች ቁጥር 726 መድረሱን አስታውቋል። በሲቪል ሰዎች ላይ በደረሰው ጉዳት 1677 የእስራኤል ዜጎች ሲገደሉ 250 ሰዎች በሐማስ ታግተዋል። ከእነዚህ ውስጥ 100 ያህሉ እስራኤላውያን አሁንም በጋዛ እገታ ስር ይገኛሉ ብሏል። የእስራኤል ጦር የጋዛ ጦርነት ከተጀመረ ዕለት አንስቶ በእስራኤል ላይ ከተለያዩ አካባቢዎች የሮኬትና የሚሳኤል ጥቃቶች እንደተከፈቱበትም አስታውቋል። የጋዛው ጦርነት ከተጀመረበት ዕለት አንስቶ እስካሁን ባለው ጊዜ እስራኤል 66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት ተነግሯል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን በድጋሚ እንገናኝ።
ከቢዝነስ ዘገባዎቹ ጋር ሀና ፍሳ ነኝ። አብራችሁን ቆዩ። በ2016 በጀት ዓመት በተለያዩ መስኮች ከ21.5 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱ ተገለጸ። በ2016 በጀት ዓመት በተለያዩ መስኮች ከ21.5 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱን ፕሬዚዳንት ታዬ አጽቀሥላሴ ገልጸዋል። አጠቃላይ የዋጋ ግሽበት ወደ 18 ነጥብ ዝቅ ማለቱንም ፕሬዚዳንቱ ገልጸዋል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ላይ ፕሬዚዳንት አምባሳደር ታዬ ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ አቅርበዋል። በንግግራቸውም የወጪ ንግድን ለማስፋፋት ዘርፈ ብዙ ስራዎች መሰራታቸውን ገልጸው ከ2015 በጀት ዓመት ጋር ሲነጻጸር የ4.8% ብልጫ እንዳለው አስረድተዋል።
በበጀት ዓመቱ የውጭ ንግድ ምርቶችን ስብጥርና አዳዲስ የገበያ መዳረሻዎችን በማስፋት ከሸቀጦች የውጭ ንግድ 3.8 ቢሊዮን ዶላር ለማግኘት ተችሏል። ይህም ከ2015 በጀት ዓመት አፈጻጸም አንጻር ሲታይ የ4.8% እድገት አስመዝግቧል።
በበጀት ዓመቱ በቡና፣ የቅባትና የጥራጥሬ እህልና በወርቅ የውጭ ንግድ የተሻለ አፈጻጸም ተመዝግቧል። በአጠቃላይ ከሸቀጦች ውጭ ንግድ፣ ከአገልግሎት ንግድ፣ ከሐዋላና ከቀጥተኛ ኢንቨስትመንት በበጀት ዓመቱ 21.5 ቢሊዮን ዶላር ተገኝቷል።
በ2017 ዓ.ም በኢትዮጵያ 8.4% የኢኮኖሚ እድገት ለማስመዝገብ ጥረት እንደሚደረግ ፕሬዚዳንቱ ተናግረዋል። የውጭ ንግድን ለማሻሻል አዳዲስ ምርቶችን እሴት ጨምሮ በመላክ ከዘርፉ ከ5 ቢሊዮን ዶላር በላይ ገቢ ለማግኘት በትኩረትና በትብብር እንደሚሰራም ጠቁመዋል። ታክስና ታክስ ያልሆኑ ገቢዎችን በማሻሻል አጠቃላይ የመንግስትን ገቢ 1.5 ትሪሊዮን ብር ለማድረስ እንደሚሰራ ፕሬዚዳንቱ ተናግረዋል። ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን ለማጎልበት እንደሚሰራ አስገንዝበው፣ ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታትና የገበያ ሰንሰለት መቆራረጦችን በመቅረፍ የዋጋ ግሽበትን ለመቆጣጠር ጥረት እንደሚደረግም አንስተዋል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት በዲጂታል ሲስተም የክፍያ አማራጮች ብቻ እንዲፈጸም እየሰራ ነው አለ። በ2017 በጀት ዓመት በሁሉም የሀገሪቱ ማደያዎች የነዳጅ ግብይት በዲጂታል ሲስተም የክፍያ አማራጮች ብቻ እንዲፈጸም ለማድረግ እየሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስቴሩ የነዳጅ የሪፎርም steering ኮሚቴ በ2017 በጀት ዓመት መሪ እቅድና በ2016 በጀት ዓመት የነዳጅ ሪፎርም እቅድ አፈጻጸም ላይ መክሯል። በምክክሩም ለስቲሪንግ ኮሚቴው የ2017 በጀት ዓመት የነዳጅ ሪፎርም ማስተባበሪያ መሪ እቅድ ቀርቦ ውይይት መደረጉን የሚኒስቴሩ መረጃ ያመለክታል። በዚህም በበጀት ዓመቱ በሁሉም የሀገሪቱ ማደያዎች የነዳጅ ግብይት በዲጂታል ሲስተም የክፍያ አማራጮች ብቻ እንዲፈጸም በማድረግ በኩል በትኩረት እንደሚሰራ ተገልጿል። የነዳጅ ሪፎርሙን የበለጠ ውጤታማ ለማድረግ ከነዳጅ አቅርቦት ስርጭትና ተደራሽነት አንጻር እየተስተዋሉ ያሉ ክፍተቶችን ለማረም የአሰራር ስርዓት መዘርጋት እንደሚያስፈልግም በእቅዱ መጠቀሱን ከሚኒስቴሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ለጅምላና ለችርቻሮ ንግድ ስራ 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸው ተነገረ። ከ2 ወራት በፊት ጠቅላይ ሚኒስትር አብይ አህመድ የሚመሩት የኢንቨስትመንት ቦርድ ለኢትዮጵያውያን ብቻ ይፈቀዱ የነበሩ የንግድ ስራዎች ለውጭ ኩባንያዎች እንዲከፈቱ መወሰኑ ይታወሳል። ይህንንም ተከትሎ ሐሙስ መስከረም 23 ቀን 2017 የኢትዮጵያን የኢንቨስትመንት ቁመና በተመለከተ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ የኢትዮጵያ ኢንቨስትመንት ሆልዲንግ ግሩፕ ዋና ስራ አስፈጻሚ ዶክተር ብሩክ ታየን ጨምሮ የተለያዩ የዘርፉ ባለድርሻ በተገኙበት ውይይት ተካሂዷል። በመድረኩ ላይም ከሐምሌ ወር ጀምሮ 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸው የተገለጸ ሲሆን፣ ከነዚህ መካከልም 21 ድርጅቶች ፈቃድ ማውጣታቸውን በኢንቨስትመንት ኮሚሽን ከፍተኛ የፖሊሲና የሕግ ጉዳይ አማካሪ ዶክተር ሀብታሙ ስማቸው አስታውቀዋል። ፈቃድ ከወሰዱ 21 ድርጅቶች መካከልም 13 ድርጅቶች በችርቻሮ ገበያ ለመሰማራት፣ ስምንቱ ደግሞ ወደ ውጭ ምርቶችን ለመላክ መሆናቸውን ጨምረው ተናግረዋል። ፈቃድ ካወጡት ድርጅቶች በርካቶች አዳዲስ የገበያ መዳረሻ ከሚባሉ አገሮች የመጡ መሆናቸውን የተናገሩት ዶክተር ሀብታሙ፣ ወደ ውጭ ምርቶችን ለመላክ የተመዘገቡት ስማቸውን ያልጠሯቸው ኩባንያዎች በአመዛኙ በቡናና ሰሊጥ ላይ ፍላጎት ማሳየታቸውን ተናግረዋል። ወደ አገር ውስጥ ምርቶችን ለማስገባት ከተመዘገቡት ውስጥ ደግሞ የኤሌክትሪክ ተሽከርካሪዎችና የኮንስትራክሽን እቃዎችን ጨምሮ በበርካታ ዘርፎች በአስመጭነት ለመሰማራት ፍላጎት ማሳየታቸውን አስረድተዋል። በተመሳሳይ በመድረኩ ላይ የተገኙት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ባለፉት 2 ወራት የውጭ ምንዛሬ ገበያ መር በመደረጉ ለውጭ ገበያ የሚላከውን ምርት ማሳደጉን፣ የሐዋላ ገቢን በመሰረታዊነት እንዲጨምር ማድረጉንና ወደ ሀገር ውስጥ የሚገባው ምርት ግን እየቀነሰ መሄዱን መናገራቸውን የዘገበው ሪፖርተር ነው። የቢዝነስ ዘገባዎቹ የተከታተላችሁትን ይመስሉ ነበር። አውደ ዜናችን ይቀጥላል።
የተለያዩ መረጃዎችን ስናደርስበት የቆየነው የዕለተ ሰኞ የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ።